በጀግንነት ያመጡትን ነጻነት በስራ በመድገም ሀገራዊ ሉዓላዊነታቸውን ማስጠበቅ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የደቡብ ክልል ለትምህርት ልማት ግቦች የላቀ ትኩረት ተሰጥቶ እንደሚሰራ የክልሉ ርዕሰ መስተዳድር ርስቱ ይርዳው ገለጹ። ጤና ይስጥልን ተመልካቾች፣ እንደምን ዋላችሁ። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ሶዶ ለማ ነኝ። አብራችሁን ሁኑ። ኢትዮጵያውያን በጀግንነት ያመጡትን ነጻነት በስራ በመድገም ሀገራዊ ሉዓላዊነታቸውን ማስጠበቅ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትር አብይ አህመድ በአፋር ክልል አሚባራና ሀሩክ ወረዳ እየለማ የሚገኘውን የጥጥ ምርትም ጎብኝተዋል። በ20 ሺህ ሄክታር መሬት ላይ እየለማ የሚገኘው የጥጥ ምርቱ በጨርቃጨርቅ ዘርፍ ለተሰማሩ ኢንዱስትሪዎች ግብዓት የሚሆን ነው። በአፋር ክልል በኩታ ገጠም እርሻ አርሶ አደሩ እያለማ የሚገኘው የጥጥ ምርት በውጭ ምንዛሬ ይገባ የነበረውን ምርት ያስቀራል ያሉት ጠቅላይ ሚኒስትር አብይ አህመድ አርሶ አደሮች የሰሩትን ስራ ማድነቅ ተገቢ ነው ብለዋል። ዘገባው የሪፖርተራችን አስማማው አየነው ነው። በዓለም አቀፉ የሰብአዊ መብቶች አጥኚ ኮሚሽን ያወጣው ሪፖርት አሸባሪው ህወሓት የፈጸማቸውን የውንጀላ ጭፍጨፋ ተግባራት በመካድ በአማራና አፋር ክልል የተፈጸሙ የሰብአዊ መብት ጥሰቶችንም ደብቋል። ሪፖርቱ የመረጃ ምንጮችን በግልጽ ሳይጠቅስ ከታማኝ ምንጭ በሚል ብቻ ማስቀመጡ ለሽብር ቡድኑ ህወሓት ያለውን ወገንተኝነት በግልጽ ያሳየ ነው። ንብረት የተሆነ
አሸባሪው ህወሓት በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም ወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞንና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 ቀን 2021 እስከ ጥር 31 2022 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን አሸባሪዎቹ ህወሓትና ሸኔ መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3598 ሰዎች ተገለዋል። 1315 ሰዎች የአካል ጉዳት ደርሶባቸዋል። 2212 ሰዎች የአስገድዶ መድፈርና ጾታዊ ጥቃት ተፈጽሞባቸዋል። እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በአሸባሪዎቹ ህወሓትና ሸኔ አማካኝነት መፈጸማቸውን ገልጿል። ከህግ ውጪ የተፈጸመው ግድያን በተመለከተ ሪፖርቱ እንዳመላከተው በወልዲያና አካባቢው ብቻ 1181 ሰዎች በአሸባሪው ህወሓት ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች አሸባሪዎቹ ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸውን አጥተዋል። በአፋር ክልል ከፍተኛ ጥፋት ያደረሰው አሸባሪው ህወሓት የ263 ሰዎችን ህይወት መቅጠፉንም ሪፖርቱ ጠቁሟል።
ባልደረባችን ሜሮን ምትኩ አሁን ያቀረበችው ዜና አሸባሪው ህወሓት በአማራና በአፋር ክልሎች 3598 ንጹሐን ሰዎችን መግደሉን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን ስለመፈጸሙ እየተመለከተ ነበረ። የኢትዮጵያ የሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽሕፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመ የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱም የሚታወቅ ነው። ኢትዮጵያን ለማፈራረስ የተነሳው አሸባሪው ህወሓት እስኪጠፋ ድረስ ለጀግናው የመከላከያ ሰራዊታችን የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል። በአማራ ክልል በሰሜን ጎንደር ዞን የኢትዮጵያ ቴሌቪዥን ያነጋገራቸው የዳባት ከተማ ነዋሪዎቹ ለጀግናው የመከላከያ ሰራዊት የስንቅ ድጋፍና የደም ልገሳ መርሃ ግብርም አከናውነዋል። ቶማስ ኃይሉ በዝርዝር ይዞታል።
እነዚህ በሰሜን ጎንደር ዞን የዳባት ከተማ ነዋሪዎች በየጦር ግንባሩ ለሚገኘው የጀግናው መከላከያ ሰራዊታችን አባላት የስንቅ ድጋፍ ለማድረግ ዝግጅት አድርጓል። እንዲሁም የደም ልገሳ መርሃ ግብርም አከናውነዋል። ነዋሪዎቹ ለጀግናው የመከላከያ ሰራዊታችን እያደረግን ያለነው ድጋፍ ተጠናክሮ ይቀጥላልም ይላሉ።
ወንድሞቻችን ደማቸውን ያፈሰሱ፣ እኛ ግን ይሄ በጣም ትንሹ ነው ለኛ እና በጣም በጣም እኔ በበኩሌ አረካም በዚህ ጉዳይ ገና ነው፣ አላበቃም። በቃ ህልውናው እስኪያልቅ ድረስ ከጎናቸው ነን። ያ ማለት አንድ ሰው አገር ሲኖር ነው ሁላችንም መኖር የምንችለው።
የመጣው ያው ለመከላከያ ሰራዊት ዳቦ ቆሎ መጣ፣ ዳቦ ቆሎ ቆረጥን። አሁን ደግሞ ያው ደም ልገሳ በቃ ሁሉም ወጣትም ትልቅም በቃ ሁሉም እንዳያቅም ማለት ነው ያለውን ነገር መርዳት በቃ እነሱ ከእግዚአብሔር በታች እነሱ ከሌሉ እኛ የለንም በቃ።
ሁላችንም የጁንታ እስካልጠፋ ድረስ በተቻለነ አቅም ያለው በጉልበቱ፣ ገንዘብ ያለው በገንዘብ፣ ደም ያላቸው ደግሞ ደም በመስጠት እየለገስነ ለጀግናው መከላከያ ሰራዊታችን ለልዩ ኃይል የሁላችን በጎ አስተዋጽኦ እንድንሰራ የሚል መልእክት አለኝ።
የሽብርተኛው ህወሓት ታጣቂም ኢትዮጵያን ለማፍረስ እያካሄደ ያለውን ወረራ ለማክሸፍ እንደ ዳባት ከተማ አስተዳደር እየተደረገ ያለው ሁለንተናዊ ዝግጅት ይቀጥላልም ተብሏል።
ወራሪው የትግራይ ቡድን አማራን ብሎም ኢትዮጵያን ለማፍረስ በተዘጋጀው ልክ እኛም የአማራን ሕዝብ እንደ ሕዝብ የአማራን ሕዝብ እንደ አካባቢ ደግሞ የዳባትን ሕዝብ ለጠላት እሾህ እንዲሆን እንዳይመቸው አድርገን እየሰራን ያለን ህዝባችን አነቃንቀናል። ወደ ግንባር የሚዘምተው የታጠቀ ያልታጠቀ የሰለጠነ ህዝብ ጀሌ ሁላ ግንባር ዘምቷል። ኋላ ያለው ደግሞ የኋላ ደጀን ሆኖ ስንቅ በማዘጋጀት የዘማቾችን አረም በማረም የአካባቢውን ሰላምና ሰርጎ ገቦች እንዳይገቡ በር በመጠበቅ በሰፊው ስራ በተደራጀ መንገድ እየሰራ ነው የሚገኘው። በዛሬው ዕለት እንደምታዩት በርካታ ስራዎች የተሰሩ ነው ያለ። ከ150 ከረጢት በላይ የደም ልገሳ ይደረጋል። የስንቅ ዝግጅቱም እንደምታዩት ከ20 ኩንታል በላይ ዳቦ ቆሎች ይቆላሉ። ከአሁን በፊት ከ400 ኩንታል በላይ የበሰለና ያልበሰለ ምግቦች ተዘጋጅተው ወደ ግንባር ቀርበዋል።
የህወሓት የሽብር ኃይል ታጣቂ አምና በዞኑ በተለይም በጭና ወረዳ በፈጸመው ወረራ በርካታ ንጹሐንን መግደሉ ይታወሳል። ለኢቲቪ ቶማስ ኃይሉ፣ ሰሜን ጎንደር ዳባት ከተማ።
የሀገር መከላከያ ሰራዊት የኢትዮጵያን ዳር ድንበር አስከባሪ የሕዝብ አለኝታና መከታ መሆኑን የኢትዮጵያ ቴሌቪዥን ያነጋገራቸው የባሌ ዞን ነዋሪዎች ገለጹ። ነዋሪዎቹ ስንቅ አዘጋጅተው ከማቀበል ባሻገር የሚጠበቅባቸውንም የዜግነት ግዴታቸውን ጨምረው እንደሚወጡ ገልጸዋል። የነዋሪዎቹን አስተያየት ያሰባሰበው የኢትዮጵያ ቴሌቪዥን ነው። ተከታትለን እንመለስ።
መከላከያ ሰራዊት አሁን ባለበት ግዳጅ ላይ በሚወጣው ለሀገር ሕልውና እየታገለ ባለበት ሁኔታ እንደ አንድ ግለሰብም ለእኔ ደጀን ነው፣ የኋላ አጥንት ነው፣ ጀርባ አጥንት ነው። ስለዚህ መከላከያ ሰራዊት የሚወስደው እርምጃ በሁሉም ነገር ባለንና በሌለን ጉልበት ከጎኑ ልንቆም ይገባል። ምክንያቱም መከላከያ እንደ ሀገር ሕልውና ነው።
መከላከያ ሰራዊት የራሱን አጥንት ከስክሶ ደሙን አፍሶ እኔ እንድኖር ያደረገኝ ነው መጀመሪያ ላይ። ሲቀጥል ደግሞ የህልውና ዘመቻውን ለማስከበር ይሄ ብሔር ብሔረሰብ ብዙ ብሔር ብሔረሰብ ያለበትን ህዝብ ለማኖር ሲል ድንበር ላይ ሄዶ መስዋዕትነት እየከፈለ ነው። ይሄን መስዋዕትነት ሲከፍል የእኛ ህዝብ ደግሞ ባለው ነገር ከጎኑ መቆም አለበት።
Ofii du'ee an akka jiraadhuuf wareegama lubbuu qaqqaalii kafalaa jiru jechuudha. Ibsa.
የሀገር መከላከያ ሰራዊት ለራሱ ሞቶ እኔ እንድኖር ያደረገኝ ጀግና ስለሆነ በቀላል ቃላት ጀግንነቱን ለመግለጽ እቸገራለሁ። መከላከያ ሰራዊት ሀገሪቱ ዜጎችና ብሔር ብሔረሰቦች በማህበራዊ፣ ኢኮኖሚያዊና ሌሎችም እንቅስቃሴዎችን በማድረግ ለራሱ መስዋዕትነትን እየከፈለ የሚገኝ ጀግና እንደሆነ ነው የማምነው።
መከላከያ ሲኖር ነው አገር የሚኖረው። ሲቀጥል ደግሞ ለሁሉም ዋስትና የሆነ ነገር ነው። አንተ ስትኖር ለወደፊትም ስትኖር የሚያስፈልግ ነገር ቢኖር ያ ነው። አገር ሲኖር ነው የምትኖረው። ሀገር ካልኖረ ደግሞ መኖር አትችልም። ማንኛችንም እንዲህ ነጻነት አግኝተን ልንንቀሳቀስ አንችልም። ሁሌም ለወደፊትም ቢሆን ከመከላከያ እኩል ከጎን ቆመን መንቀሳቀስ አለብን።
የትግራይ ተወላጅ ሴቶች ለመከላከያ ሰራዊት የስንቅ ድጋፍ ለማድረግ ዝግጅት ጀመሩ። በለሚኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች ለመከላከያ ሰራዊት የስንቅ ዝግጅት መርሃ ግብርም እያከናወኑ ይገኛሉ። ሴት ሰላምንም ጦርነትንም የማስቆምም ሆነ የማስቀጠል ችሎታው በእጇ ነው ሲሉ በስንቅ ዝግጅቱ ተሳታፊ የሆኑ የትግራይ ተወላጅ ሴቶች ተናግረዋል። ስንቅ ማዘጋጀት ብቻም ሳይሆን በማንኛውም ቦታና ሁኔታ ሁሉ ከጀግናው የሀገር መከላከያ ሰራዊት ጎን በመሰለፍ አሸባሪውን ህወሓት ለመደምሰስ ቁርጠኝነት እንዳላቸው ገልጸዋል። ለመላው የትግራይ ህዝብና ተወላጅም ለረሃብና ለችግር የዳረገውን ይኸው የሽብር ቡድን ከመከላከያ ጎን በመሰለፍ ለመጨረሻ ጊዜ ማስቆም እንደሚገባ መልእክታቸውን አስተላልፈዋል። ተመልካቾች፣ በዚሁ ጉዳይ ላይ ተጨማሪ ልታደርሰን በስፍራው የምትገኘው ባልደረባችን ሜሮን ምትኩ አሁን በቀጥታ መስመር ትገኛለች። ሜሮን እንደምን ውለሻል? በስንቅ ድጋፍ ወቅት የትግራይ ተወላጅ ሴቶች ያስተላልፏቸውን ሌሎች መልእክቶችና ያሉሽን መረጃ ይዘሽ ወደ ተመልካቾቻችን ብትደርሺ። ሜሮን መቀጠል ትችያለሽ።
አመሰግናለሁ ሶዶ። አንተም ቀደም ሲል ለመግለጽ እንደሞከርከው በለሚ ኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች የሀገርን ሉዓላዊነት ለማስከበር እንዲሁም የዜጎችን ደህንነት ለማስጠበቅ በግንባር እየተዋደቀ ለሚገኘው ለጀግናው የሀገር መከላከያ ሰራዊት የሚውል ከ3.3 ሚሊዮን በላይ የሚሆን የስንቅ ድጋፍ ለማድረግ በምትመለከቱት መልኩ ዝግጅት ሲያደርጉ ነበረ። እንግዲህ እነዚህ የትግራይ ተወላጅ ሴቶች ለማነጋገር ሞክሬ ነበረ። ለጀግናው የሀገር መከላከያ ሰራዊት ስንቅ ማቅረብ ብቻም ሳይሆን ግንባር ድረስ በመሰለፍ ከዛሬዋ ቀን ጀምሮ ለመታገል ዝግጁና ቁርጠኛ መሆናቸውንም ገልጸውልናል። እነዚህ የትግራይ ተወላጅ ሴቶች ሶስት ነገሮችን በአጽንኦት መልእክት እንዲተላለፍላቸው ነግረውናል። የመጀመሪያው መልእክታቸው በትግራይ ክልል ለሚገኙ ወጣቶች ነው። ምንም እንኳን በግዳጅ ወደ ጦር ግንባር እንድትሰለፉ ብትደረጉም ነገር ግን እጃችሁን ለሀገር መከላከያ ሰራዊት በመስጠት ዋጋ ለሌለው መስዋዕትነት እንዳትከፍሉ ሲሉ መልእክታቸውን አስተላልፈዋል። ሁለተኛው መልእክታቸው ደግሞ ለትግራይ ወላጆች ነው። ወላጆች ልጆቻችሁን 100ና 200 ለማይሞሉ ሰዎች ጥቅምና ስልጣን ስትሉ አጉል ወደ እሳት አትማግዷቸው። ሰላማዊ ሰልፍ በመውጣት ይህንን የጁንታ ቡድን በቃ ልትሉት ይገባል የሚል መልእክትን አስተላልፈዋል። በመጨረሻም ለኢትዮጵያ መንግስት መልእክታቸውን አስተላልፈዋል። ይህ የሽብር ቡድን ምንም እንኳን አንዴም ሁለቴም የሰላም ስምምነት ለማድረግ ቢሞከርም አሁን ግን በአፍሪካ ህብረት አደራዳሪነት እንደራደር የሚለውን መልእክት በምንም አይነት መልኩ የኢትዮጵያ መንግስት እንዳይቀበለው መልእክታቸውን አስተላልፈዋል። የትግራይ ህዝብ ካለበት ረሃብና ሰቆቃ በቃ የሚባለው መንግስት በቁርጠኝነት የመጨረሻ ውሳኔ በመውሰድ ይሄኛውን ሶስተኛ ዙር ጦርነት ማገባደድ ሲችል ነው ብለዋል። እንግዲህ በዚህ ፕሮግራም ላይ የተገኙት የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ የሆኑት አቶ ጥላሁን ሮባ መልእክታቸውን አስተላልፈዋል። በመልእክታቸው ታዲያ ምንድነው ያሉት አቶ ጥላሁን? መንግስት ለትግራይ ህዝብ ያለውን ደጀንነት ለማሳየት እንዲሁም ለትግራይ ህዝብ የሚያስብ መሆኑን ለማሳየት በሁለተኛው ዙር ጦርነት ላይ የተኩስ አቁም ስምምነት በማድረግ የትግራይ አርሶ አደሮች ወደ ልማት እንዲመለሱና ህዝቡ በተረጋጋ ሁኔታ የልማት ስራውን እንዲከውን ጥረት አድርጓል። ነገር ግን ይህ ከሽብር ቡድኑ ዓላማ ጋር የሚጻረር ስለሆነ ለሶስተኛ ጊዜ ጦርነትን ከፍቷል ብለዋል። ይህ የኢትዮጵያ መንግስት ለትግራይ ክብር ያለውን ማሳየነት ነው ብለዋል። እንግዲህ ሶዶ፣ ለጊዜው ያለኝ ዘገባ ይሄ ነው። በማታ የዜና ሰዓታችን ደግሞ ሰፋ ባለ ዝርዝር እጠብቅሃለሁ። አመሰግናለሁ።
ሜሮን ምትኩ በቀጥታ መስመር ተገኝተሽ ላደረስሽን ዘገባ ከልብ አመሰግናለሁ። ባለሽበት መልካም ቀን ይሁንልሽ። የእኩለ ቀን ዜናዎቻችን እንደቀጠሉ ናቸው ተመልካቾቻችን። የደቡብ ክልል መንግስት ለትምህርት ልማት ግቦች የላቀ ትኩረት ሰጥቶ እንደሚሰራ የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ገለጹ። አዲሱ ስርዓተ ትምህርት የነበሩ ክፍተቶችን በመሙላት የትምህርት ጥራትን ለማረጋገጥ እንደሚያስችልም ጠቁመዋል። ርዕሰ መስተዳድሩ 25ኛው የደቡብ ክልል የትምህርት አስተዳደር ጉባኤም በጉራጌ ዞን በቡታጅራ ከተማ አስተዳደር እየተከናወነ ይገኛል። ሚካኤል ገዙ ተጨማሪ ይዞበታል።
የደቡብ ክልል የትምህርት አስተዳደር ጉባኤ በ2014 አፈጻጸም፣ በ2015 እቅድና በአዲሱ ስርዓተ ትምህርት ትግበራ ዙሪያ በቡታጅራ ከተማ ምክክር እያካሄደ ይገኛል። የክልሉ ትምህርት ቢሮ ኃላፊ ዶክተር ዲላሞ ኦተሬ በባለፈው በጀት ዓመት አዲሱ ስርዓተ ትምህርትን በተሟላ መንገድ ለመተግበር የሚያስችሉ የቅድመ ዝግጅት ስራዎች ሲከናወኑ መቆየታቸውን ተናግረዋል።
አዲሱን ስርዓተ ትምህርት ተግባራዊ ለማድረግ ከተሰሩ ስራዎች መካከል አንዱ የመጽሐፍ ዝግጅት ሲሆን ይህ ተግባር ተጠናቆ የዲዛይንና የ layout ተዛማጅ ስራዎችን በማጠናቀቅ የሰባተኛና የስምንተኛ ክፍል ትምህርት ወደ ህትመት ስራ ተገብቷል። ከአንደኛ እስከ ስድስተኛ ክፍል ያሉት የትምህርት እርከኖች መጽሐፍ ለማሳተም በክልላችን ባለን በጀት እጥረት ምክንያት በመኖሩ በ soft copy ለመምህራንና ለተማሪዎች የሚደርስበት ሁኔታም ተመቻችቶ ወደ ስራ ተገብቷል። ከዚህ ጋር በተያያዘም አዲሱን ስርዓተ ትምህርት ለመምህራንና ለትምህርት ቤት አመራሮች በ2015 በክልላችን ለሚገኙ ከ84 ሺህ በላይ መምህራን ከመስከረም 20 እስከ 24 ባለው ጊዜ ውስጥ በአዲሱ ስርዓተ ትምህርት ሙከራ ዙሪያ ላይ ስልጠና ይሰጣል ተብሎ ይጠበቃል። የደቡብ ክልል ትምህርት ቢሮ በ2014 ትምህርት ዘመን የተማሪዎችን የመማር ብቃት፣ የመምህራን አቅም ግንባታ ስራዎች፣ የትምህርት ግብዓቶችን አቅርቦት ማጠናከር፣ የትምህርት ቤቶችን ስታንዳርድ ማሻሻልና የትምህርት አስተዳደር ስርዓቱ ውጤታማ ማድረግ ላይ ትኩረት አድርጎ ሲሰራ ቆይቷል።
የትምህርት ተሳትፎን በማሳደግ ረገድ በአንዳንድ የክልሉ አካባቢዎች ክፍተቶች መኖራቸውን የጠቆሙት የቢሮ ኃላፊው የትምህርት አስተዳደር አካላት በአዲሱ የትምህርት ዘመን ትኩረት እንዲሰጡ ተሳስበዋል። በመድረኩ በመገኘት የመክፈቻ ንግግር ያደረጉት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው አዲሱ ስርዓተ ትምህርት የነበሩ ክፍተቶችን በመሙላት የትምህርት ጥራትን ለማረጋገጥ የሚያስችል እንደሚሆን ተናግረዋል።
አዲሱ ስርዓተ ትምህርት ሀገር በቀል እውቀትን፣ ቴክኖሎጂ አጠቃቀምን እንዲሁም ተግባር ተኮር ትምህርትን ከስነ ምግባር ትምህርት ጋር አቀናጅቶ ለመስጠት እንዲያስችል ተደርጎ የተቀረጸ በመሆኑ በእውቀትና በክህሎት የታነጸ ትውልድ ከመገንባት አንጻር ፋይዳው የጎላ እንደሚሆን ይጠበቃል።
የትምህርት ልማት ግቦችን ለማሳካት የባለድርሻ አካላት ሁሉ አቀፍ ርብርብ ያስፈልጋል ያሉት አቶ ርስቱ የክልሉ መንግስትም ለትምህርት ልማት ስራዎች የላቀ ትኩረት እንደሚሰጥ አረጋግጠዋል።
የትምህርት ባለድርሻ አካላት ቀጣይነት ያለው ትኩረትና ድጋፍ የሚሹበት ወቅት ላይ የምንገኝ መሆናችን ተገንዝበን ሙሉ አቀፍ ርብርብ ማድረግ ይኖርብናል።
በክልሉ በባለፈው ዓመት በ496 ትምህርት ቤቶች ውስጥ የሚገኙ ከ267 ሺህ በላይ የሚሆኑ ተማሪዎች በትምህርት ቤት ምገባ ስርዓት እንዲታቀፉ መደረጉም ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ቡታጅራ።
በጅማ ዞን በ2015 በጀት ዓመት ከ200 ሺህ ቶን በላይ የቡና ምርት ለማሰባሰብ መታቀዱን የዞኑ ግብርና ጽሕፈት ቤት አስታወቀ። በአሁኑ ወቅትም በዞኑ ቡና አምራች በሆኑ አካባቢዎች የምርት ማሰባሰብ ስራ ተጀምሯል። ዝርዝር ዘገባው የመለሰ አምዴ ነው።
ባለፉት ጥቂት ዓመታት በጅማ ዞን የተሻሻሉ የቡና ዝርያዎችን በማስፋፋትና ያረጁ የቡና ተክሎችን በመጎንደል በተሰሩ አበረታች ተግባራት ዘንድሮ የተሻለ ምርት ለማሰባሰብ መታቀዱን ነው የተገለጸው። በዞኑ እንደማና ያሉ በስፋት ቡና አምራች የሆኑ አካባቢዎች ደግሞ በአሁኑ ወቅት የደረሱ የቡና ሰብሎችን ለማሰባሰብ በዝግጅት ላይ ይገኛሉ።
እንደምታዩት ቡናው አፍርተዋል፣ በጣም ፍሬ ይዘዋል። አካባቢው ላይ ያለው ገበሬ ደግሞ ያው አልጋውን እየሰራ ነው፣ ሌላ አውድማውን እያስተካከለ ነው ለመሰብሰብ ማለት ነው። ቡናው በብዛት ነው ያፈራው። ዋጋውን በጣም አስደሳች ስለሆነ ማለት ነው። ሁሉም በንቃት ነው እየሰራ ያለው። አሁን ቡናው እየበሰለ ነው ያለው፣ ብስለቱን ይዘዋል። ይኸው እንደሚታየው አልፎ አልፎ እየበሰለ ነው። ምርት መሰብሰብ ነው በቃ አሁን የቀረው። ምርቱን ሰብስቦ አልጋ ላይ አድርጎ በቃ ማድረቅ ነው።
ከተጎነደለ በኋላ ቡናው የማፍራት አቅሙ በጣም ጨምሯል። ስራም በደንብ ስለተሰራበት አሁን ደግሞ ለሰብሰብ ከፍተኛ ዝግጅት አድርጌ ነው ያለሁት። ማለትም በውስጡ ንጽህናውን ያው ማጣራት የሚገባኝን አጽድቻለሁ። የአውድማ ደግሞ አዘጋጅቻለሁ። እንግዲህ ደግሞ የሚያስፈልግን የሰው ኃይል አሰባስቤ ቡና ለመሰብሰብ ዝግጁ ሁኜ እገኛለሁ ማለት ነው።
በወረዳው ከዚህ ቀደም የተሻሻሉ የቡና ተክል ዝርያዎች አቅርቦትና የቡና ምርት ግብይት ችግሮችን ለመፍታት በተከናወኑ ተግባራት ጥሩ ውጤት መመዝገቡን የተናገሩት የማና ወረዳ ግብርና ጽሕፈት ቤት ኃላፊው መሐመድ አብደላ ይህንንም ተከትሎ ዘንድሮ ከደረሱ የቡና ተክሎች ተገቢውን ምርት በማሰባሰብ ለማዕከላዊ ገበያ ለማቅረብ እየተሰራ እንደሚገኝ ጠቁመዋል።
የቅድመ ትንበያ የቡና ናሙና ወስደን ባየንበት ከአምናው 5% ምርት ጨምሯል። 5% ጨምረ ስንል አምና ወደ 17,000 ቶን ያገኘነውን አሁን ወደ 19,000 ቶን ቡና ከማና ወረዳ ይገኛል። ከዚህ ውስጥ ደግሞ በ10,000 ቶን የሚቆጠረውን ወደ ማዕከላዊ ገበያና ግብይት ውስጥ ገብቶ ለሀገርም ኢኮኖሚ ለአርሶ አደሩም ኢኮኖሚ ሆኖ እንዲያገለግል እየሰራን ነው የምንገኘው። ይህን ለማሳካት ህብረት ስራ ማህበራትና ባለሀብቶች ማበጠሪያ ቤታቸውን መፈልፈያ ኢንዱስትሪያቸውን እያዘጋጁ ነው። አርሶ አደሩ የለቀማ ሰዓት ስለሆነ ቡናውን ለቅሞ አውድማ እያዘጋጀ፣ የሚደርቅበትን አልጋ እያዘጋጀ በአሁኑ ሰዓት ቡና ለቀማ ጀምሯል።
በጅማ ዞን ቡና አብቃይ በሆኑ ሁሉም አካባቢዎች ምርት የማሰባሰብ እንቅስቃሴ መጀመሩን ነው የዞኑ ቡና ልማት ባለሙያው ሞቱማ ገርባባ የገለጹት።
Bara kana oomisha karoora gara toonii gara 200,000 ta'e kan nuyi karoorfannee jirru jechuudha.
ዘንድሮ እንደ ጅማ ዞን 200,000 ቶን የቡና ምርት ለማግኘት ነው ያቀድነው። በአሁኑ ወቅትም በዞኑ አንዳንድ አካባቢ የቡና ለቀማ ስራ ተጀምሯል። ቡና አብቃይ በሆኑ አካባቢዎች በስፋት ለለቀማ ዝግጅት እየተደረገና ቡና ለማድረቅ የሚያገለግሉ ስፍራዎች እየተለዩ ነው።
በጅማ ዞን በየዓመቱ የተሻሻሉ የቡና ዝርያዎች እየተተከሉ መምጣታቸውን ተከትሎ በአሁኑ ወቅት በዞኑ 500 ሺህ የሚሆን ሄክታር መሬት በቡና ተክል ተሸፍኖ እንደሚገኝ ከዞኑ ግብርና ጽሕፈት ቤት የተገኘው መረጃ ያመላክታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ከጅማ።
የውጭ ዜና። በዓለም